ፖሊ ጂሲኤል ፔትሮሊየም ኢንቨስትመንት የቻይና ኩባንያ ሂላላ በተባለው ስፍራ ያገኘው የተፈጥሮ ዘይት ሐሙስ ሰኔ 21 ቀን 2010 ዓ.ም የሙከራ ምርት ማውጣት መጀመሩ ይታወቃል። በዕለቱ የማዕድን ነዳጅና የተፈጥሮ ጋዝ ሚኒስትር አቶ መለስ አለሙ፣ ሚኒስትር ዴኤታው ኮዋንግ ቱተልም እንዲሁም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ አህመድ ሼዴ፣ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመርና የፖሊ ሲጂኤል ከፍተኛ የስራ ኃላፊዎች ተገኝተው የሙከራ ምርት መጀመሩን አብስረዋል። ሚኒስትር ዴኤታው ዶክተር ኮአንግ እንደተናገሩት ላለፉት 70 ዓመታት ሲካሄድ የቆየው የነዳጅ ፍለጋ ስራ ከፍተኛ ውጤት እያስገኘ ነው። ይህም በ70 ዓመታት ኢትዮጵያ የነዳጅ ፍለጋ ታሪክ አምርታ ነው። እኔም የዚህ ታሪክ አካል በመሆኔ ደስተኛ ነኝ ብለዋል። እንደ አውሮፓ አቆጣጠር በ2013 ከማዕድን ሚኒስቴር ጋር የነዳጅ ልማት ስምምነት የተፈራረመው ፖሊ ጂሲኤል ከ2014 ጀምሮ የተፈጥሮ ዘይትና ጋዝ ፍለጋ ስራ ሲያከናውን ቆይቷል። ኩባንያው በዋነኝነት በካሉብ፣ በሂላላና በገናሌ የሚገኘውን የተፈጥሮ ጋዝ ለማልማት የመጣ ቢሆንም ተጨማሪ የጋዝና የተፈጥሮ ዘይት ፍለጋ ስራ ለማካሄድ ተስማምቷል። በመሆኑም ከጋዝ ልማቱ ጎን ለጎን የነዳጅ ፍለጋው ስራ 93,000 ካሬ ኪሎ ሜትር ስፋት ባለው ይዞታ ላይ በማከናወን ላይ ይገኛል። በሂላላ በቆፈራቸው ሂላላ 6፣ 7፣ 8 ጉድጓዶች ድፍድፍ ነዳጅ እንዳገኘ ዶክተር ኮአንግ ተናግረዋል። ይህን ተከትሎ የድፍድፍ ነዳጁን ክምችት መጠን ለማወቅ የሙከራ ምርት ማካሄድ እንዳስፈለገም ገልጸዋል። ቀደም ሲል የተገኘ የጋዝ ክምችት አለ፣ እስካሁን ሳይለማ ቆይቷል። ድፍድፍ ነዳጅ ምናልባት አንድ ጠርሙስ ተገኝቶ ይሆናል። አሁን ግን በርካታ በርሜል ድፍድፍ ነዳጅ በመፍሰስ ላይ ይገኛል ብለው የተገኘው ድፍድፍ ነዳጅ መጠን ምን ያህል እንደሆነ ለማወቅ የተራዘመ የፍተሻ ስራ እንደሚከናወን አስረድተዋል። በአሁን ጊዜ ክምችቱ መጠን አይታወቅም። የነዳጁ መጠን በኢኮኖሚያዊ ስሌት አዋጭ ነው አይደለም የሚለውን ለመለየት የሙከራ ምርት ተጀምሯል። ኩባንያው አጥጋቢ የሆነ መጠን መኖሩን ሲያረጋግጥ ወደ ልማት ይገባል በማለት የሙከራ ውጤት ሲታወቅ ለሕዝብ እንደሚገለጽ ጠቁመዋል። አንድ የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ከፍተኛ የፔትሮሊየም ባለሙያ እንደገለጹት ፖሊ ጂሲኤል መካከለኛው ሀማሌ formation ላይ በቆፈራቸው ሶስት ጉድጓዶች ነዳጁን ሊያገኝ ችሏል። ሶስቱም ጉድጓዶች ውስጥ የጋዝ ምልክት ታይቷል። ሁለቱ ውስጥ ድፍድፍ ነዳጅ ተገኝቷል። ከዚህ ቀደም ታይቶ የማይታወቅ ነው እየተገኘ ያለው ያሉት ባለሙያው የሙከራ ድፍድፍ ነዳጅ ምርት ከሁለቱ ጉድጓዶች እየተመረተ እንደሆነ ገልጿል። ፖሊጂሲኤል በአሁኑ ወቅት አራተኛ ጉድጓድ በሂላላ በመቆፈር ላይ እንደሆነም ታውቋል። እንደ ዶክተር ኳንግ ገለጻ ፖሊጂሲኤል ለሙከራ በቀን 450 በርሜል ድፍድፍ ነዳጅ እያመረተ ለሀገር ውስጥ ፈርነስ ነዳጅ ለሚጠቀሙ ፋብሪካዎች ያቀርባል። ኩባንያው ሃንሰን ኢንተርናሽናል ለተባለ የቻይና መስታወት ፋብሪካ ቀላል የተፈጥሮ ዘይት ለማቅረብ ስምምነትም ተፈራርሟል። ነዳጁን ለሲሚንቶ ፋብሪካዎችም እንደሚያቀርብ ተገልጿል። ድፍድፍ ነዳጁ ቤንዚን፣ ናፍጣና ነጭ ጋዝ ምርቶችን የያዘ በመሆኑ በቀጣይ በፈርነስ ነዳጅነት ብቻ መሸጡ አዋጭ ስለማይሆን የሙከራ ምርት ሂደቱ የተራዘመ መሆን እንደሌለበት ባለሙያዎች ያሳስባሉ። ፖሊጂሲኤል ከኢትዮጵያ ነዳጅ አቅራቢ ድርጅት ጋር በቅርቡ ተወያይቷል። የኩባንያው ኃላፊዎች ያገኙትን ድፍድፍ ነዳጅ አነስተኛ ተንቀሳቃሽ የነዳጅ ማጣሪያ በመገንባት አጣርተው የነዳጅ ውጤቶቹን ለኢትዮጵያ ነዳጅ አቅራቢ ድርጅት ቢያቀርቡለት ይቀበላቸው እንደሆነ ጥያቄ አቅርበዋል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለ ማርያም እንደገለጹት ፖሊጂሲኤል ድፍድፍ ነዳጁን አጣርቶ ውጤቶቹን ቢያቀርብ ድርጅታቸው በደስታ ይቀበላል። ይሁን እንጂ የነዳጅ ምርቱ የኢትዮጵያ ነዳጅ አቅራቢ ድርጅት የሚያወጣው የነዳጅ ጥራት ደረጃ መስፈርት ማሟላት ይጠበቅበታል። የሰልፈር ይዘትና ሌሎች መመዘኛዎች ካሟላ በብር የምንገዛው በመሆኑ የውጭ ምንዛሬን ያድንልናልና በደስታ እንቀበላለን ብለዋል። ይሁን እንጂ ፖሊጂሲኤል ከነዳጅ አቅራቢ ድርጅት ጋር የጀመረውን ድርድር ብዙም ሳይገፋበት ያልተጣራውን ድፍድፍ ነዳጅ በቀጥታ ለፋብሪካዎች ማቅረብ ጀምሯል። አቶ ታደሰ እንደተናገሩት ኩባንያው አሁን በሙከራ ደረጃ ማምረት በመጀመሩ የምርቱ መጠን አነስተኛ ነው። እያመረቱ ያሉት በቀን 400 በርሜል ነው። የሀገራችን ዕለታዊ የነዳጅ ፍጆታ 80 ሺህ በርሜል። ኩባንያው የፍለጋውን ስራ እንደቀጠለ በመሆኑ ከፍተኛ መጠን ያለው ድፍድፍ ነዳጅ ሊያገኝ ይችላል። የሙከራ ምርቱም እያደገ ሊሄድ ይችላል ያሉት አቶ ታደሰ የኢትዮጵያ መንግስት ለነዳጅ ግዢ በዓመት 3 ቢሊዮን ዶላር እንደሚያወጣ በመጠቆም 10 በመቶውን እንኳን በሀገር ውስጥ ምርት መተካት ቢቻል ትልቅ ኢኮኖሚያዊ ጠቀሜታ እንደሚኖረው አስረድተዋል። የሀገር ውስጥ ፋብሪካዎች የፈርነስ ነዳጅ በስፋት ይጠቀሙ እንደነበር ያስታወሱት አቶ ታደሰ አብዛኞቹ ፋብሪካዎች ወደ ድንጋይ ከሰል በመቀየራቸው የፈርነስ ነዳጅ ፍላጎት እየቀነሰ እንደመጣ ጠቁመዋል። በአሁኑ ወቅት ዕለታዊ ከባድ ጥቁር ናፍጣ ፍጆታ 125,000 ሊትር፣ ቀላል ጥቁር ናፍጣ 110,000 ሊትር መሆኑንም ገልጸው ይህንን በሀገር ውስጥ ምርት መተካት ቢቻል ከፈርነስ ነዳጅ ብቻ በወር 1.2 ሚሊዮን ዶላር ማዳን ይቻላል ብለዋል። ፖሊጂሲኤል የፔትሮሊየም ልማት ስምምነትና የምርት ክፍፍል ስምምነት ከማዕድን ሚኒስቴር ጋር ሲፈራረም ለካሉብ፣ ለሂላላና ለገናሌ የጋዝ መሬቶች 100 ሚሊዮን ዶላር ለመክፈል ተስማምቷል።
ከነዳጅ ልማቱ ላይ 85% የኩባንያው ሲሆን የመንግስት ድርሻ 15% ነው። ከምርት ድርሻው በተጨማሪ መንግስት የገቢ ግብር፣ የባለቤት ወይንም ሮያሊቲ ክፍያና የመሬት ኪራይ ይሰበስባል። በሙከራ ደረጃ የሚመረተውን ድፍድፍ ነዳጅ ሽያጭ ለመካፈል መንግስትና ፖሊጂሲኤል ተስማምተዋል። የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር የመንግስትን የነዳጅ ድርሻ እንዲያስተዳድር የማዕድን ነዳጅና ባዮፊውል ኮርፖሬሽን ወክሎታል። ፖሊጂሲኤል እና ኮርፖሬሽኑ የትብብርና የገቢ ክፍፍል ስምምነት ያረቀቁ ቢሆንም ውሉ ገና እንዳልተፈረመ ተረጋግጧል። መረጃውን ያገኘነው ከኢትዮጵያ ሪፖርተር ነው።